ይህች በ30ዎቹ ዕድሜ የምትገኝ እናት አንድ ማለዳ የእጅ ቦርሳዋንና ስልኳን የማንሳት እድል አላገኘችም። ነፍሰ ጡር ሆና በጦርነት መካከል በመቶዎች ኪሎ ሜትር ተጉዛ ሕይወቷን አትርፋለች። ሀብት ንብረቷ ወድሟል። ባሏ የት እንዳለ በሕይወት ስለመኖሩም መረጃ የላትም። ለዚህ ሁሉ አበሳ የዳረጋትን ጦርነት እንዳይደገም ትፈራለች። ሀገር በሕግ ትተዳደር ትላለች። ዋዜማ ታሪኩን እንዲህ ታሰማናለች።
እስከ 10ኛ ተምሬያለሁ። ከዛ አገባው፣ ትዳር እያረኩ ዞባ ምዕራብ ቃፍታ ሑመራ ጣቢያ ሩዋሳ የሚባል ነበረ የምኖረው። በዛ በትዳሬም እየኖርኩ እና ስራዬም እየሰራው እርሻም ነበረን፣ ቤታችንም የራሳችን ነው። እየኖርን ሰላም ነበረ የምንኖረው። ወጥተን ገብተን እንደ ልባችን ሰርተን ልጆቻችን እያሳደግን በሰላም በደስታ ነበረ የምንኖረው። ሶስት ልጆች አሉኝ። ባሌ የመንግስት ስራ ነው። እኔ ግን የራሴ ሬስቶራንት ነበረኝ። መኝታም ነበረው። በደንብ ነው የምተዳደርና ምሰራው የነበረ። ደግሞ ምዕራብ ደግሞ ብዙ ሰው ስለሚመጣ ወደዛ በእርሻም ይሁን ለስራም ብሎ የሚመጣ ብዙ ስራ የሚሰራበት የነበረ ምዕራብ ዞባ ስንኖር የነበር ነው ማለት ነው። አንድ 10 አመት ሰርቻለሁ። አሁን እኔ ወደ 38 40 ተጠግቻለሁ እድሜን ማለት ነው። በ2013 ዓመተ ምህረት በተከሰተው ጦርነት ግን እቃችን ጥለን ባሌም አሁን የት እንዳለ አላቅም፣ information የለኝም። ንብረት ማን እንደወሰደው አላቅም። ቤታችንም እዛው ተቃጥሎ ነው ምንድን ነው አላቅም። እኔ ለራሴ እርጉዝ ሆኜ መንገድ መንገድ ላይ ነኝ የመጣው። እዚህ ስገባ በትምህርት ቤት ተጠልለን በመጠለያ ነው የወለድኩኝ። ከቤታችን ስንወጣ ወዴት መሄድ እንደምትችይ አታቂም። ወደ ግራ ነው፣ ወደ ቀኝ ነው፣ ወደዛ ነው። በዚህ ተኩስ ይመጣል፣ በዛ መድፍ ይመጣል፣ በዛ በከባድም ይመጣል። ምንም አይገባሽም። በቃ በግምት ነው መውጣት ያለብሽ። በቃ ከወጣሽም ማለት ነው። ፊት ለፊት የስንት ልጆች እናታቸው ወደዛ አባታቸው ወደዛ ተንገላተው ስንት ልጆች እኔ ለቅሜ ያመጣኋቸው አሉ። እዚህ ትምህርት ቤት ለሀብታም አስረክበናቸው እናቱ ወደዛ ልጄ ልትል ልትፈልግ ስትሄድ እሱ ወደዚህ ይሮጣል። ተበታትኖ ነው ሰው የመጣ። የሞቱም ነበሩ። እኔ ከቃፍታ ሁመራ ስመጣ መንገድ ላይ እርጉዝ ሊወልዱ የቀረቡም ነበሩ። ወድቀው ደክመው፣ እኔ ለራሴም ደካማ ስላለው ልጅ አዝዬ እርጉዝ ነኝ። ምንም ነገር ማንሳትም አልችልም። በቃ የወደቀ ጥለሹ እያየሹ ጥለሹ መምጣት ነው። አዘኔታም አይሰማሽም። የዛኔ ልታዝንኝ ነው ወይ ልታለቅሽ ነው ወይ ምንድን ነው ልደነግጭ ነው? በቃ ምንም አይገባሽም። እየወደቀ እየሞተ እያየሹ ዝም ብለሽ መሄድ ነው። አንቺም ያው ነሽ። አንድ ቀን ተጉዘሽም ሆነ እንትን ብለሽም ስለሚሆን አንቺም ወደዛው ሄደሽም ስለምትወድቂ በቃ ምንም አይገባሽም። ማንሳትም አትችይም። ዝም ብለሽ መሄድ ነው። አንቺም ሄደሽም ሲደክምሽም ትወድቂያለሽ፣ ቁጭት ያለሽ ታሳርፊያለሽ። በዛውም ራብ አለ። የምትጠጊበት ቦታ ትፈልጊያለሽ። የት እንደምትጠጊ አታቂም። ብዙ ችግር ነን አሳልፈን የመጣ ነው። እስከ ሽሬ በእግሬ ነው የመጣው። በጋሪ እየመጡ እየለቀሙ የሚመጡም ነበሩ። በመኪና ከመቀሌ እስከ ሁመራ የአንድ ቀን ነው። እኛ ግን በዛውም ትንሽ የሆነ ዳቦ ምናምን መሸከምም አትችይም። ውሃ ብሎሽ ልጅ ጠምቶኝ ብሎሽም ምንም የምትሸጪው ነገር የለም። አቅም የለሽምም። የምትሄጂበት ቦታ የምታመጭበት ቦታም የለሽም። ብራችን እዛው፣ ቦርሳችን፣ ሞባይላችን እዛው እንደተጣለ በቃ ደንግጠን እንደወጣንን በቃ በኤርትራ አካባቢ በከባድ ነበረ። በዚህ በጎንደር አካባቢ ደግሞ ዝም ብሎ ደቃቃ ነገር ዝም ብሎ በዛ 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 ይተኳኮሳል። አሁን ማን ነው የሚተኩሰው? ምንድን ነው የሚመጣው? ምንድን ነው የምታረጊው? ግራ የሚገባሽ ጊዜ ነው የነበረው የዛኔ። በመኪና መምጣት ጀምረን ነበረ። መንገድ ላይ ከአድጎሹ ወደዚህ አካባቢ ሴት ሴቶች ትተው ወንድ ወንዶቹ አውጥተው ጫካ ውስጥ ገድሏቸው ነው። አላማቸው ምን እንደሆነ አላቅም። እኔ ወንዶቹ ለቅመው አውጥተው ጫካ ውስጥ ገድለው ነው ጥሏቸው። እኛ ግን ማልቀስም አትችይም። የዛኔ መሆንሽ ይልሻል። ማልቀስም አትችይም። ማየት በቃ እንደዚህ ሆነሽ ተጎንብሰሽ እኔስ የት ደርስ ሆን፣ እኔ ነኝ አሁን መሞተው ወይስ እደርሳለሁ ብለሽ ዝም ብለሽ ውስጥሽን ተጎተሽ ስላለሽ እኔ እንጃ እኔ ማስታወስም አልችልም። እኔ የዛኔ ከባድ ነው በጣም።
እኛ ቀድመን ሲተኳኮስ ዝም ብለን ምንም ነገር ሳንይዝ እየወጣን እስከ መቀሌ ደረስ ነው። እንዲህ አብይ አዲ እያልን፣ አድዋ፣ አክሱም እያልን እያደርን እየዋልን ምን እያልን፣ መኪና ስናገኝ እባክህ እያልን አንዳንዶች ይዘውን እየመጡ እዚህ አይደር ቤት ትምህርቴ መጠለያ ገባሁ። ከሳምንት በላይ አንድ ወር አድርገው የመጡም አሉ። እኛ መጀመሪያ ፊት ለፊት ስለወጣን የሚሮጡ መኪና አንዳንዴ እናገኛለን፣ አንዳንዴ የማንም የግልም እናገኛለን። እያገዙን ወስደው እነሱ እስከሚሄዱበት ቦታ እንሄዳለን። ከዛ ያወርዱናል። ከደከመን እዛው ቁጭ እንላለን። ካልሆነ ደግሞ በእግራችን ትንሽ እንሄዳለን። በየገጠሩ በቃ ትንሽ መጠለያ ካገኘን እዛው እየገባን እየተንገላታን የመጣ ነው። በጣም አስቸጋሪ፣ በጣም ፈተና። ስንት ጓደኞች የምተው ነው የቀሩ፣ ልጆቻቸውን አላገኙም። ምጥ ይዛቸው ይሞታሉ። ወልደው ይዘን አቅፈው ዝም ብለው እጃቸው ላይ የሞቱባቸው አሉ። ወይኔ እኔ እንጃ፣ እኔ ከባድ ነው ለማስታወሱ ራሱ ይከብዳል። ከልጆቼ ገብቻለሁ። አንድ ልጅም ይኸው እዚህ እንደገባሁ ትንሽ ቆይቼ ወልጃለሁ። እዚህ መቀሌ የቆዩ አንዳንድ ሀብታሞች ብርድ ልብስም ይሁን ለእርጉዝ እያሉ ለሀራስ እያሉ መጥተው ደግፈውናል። ልብስ ሳይቀር ፍርናሽ፣ ምግብ፣ ሁሉም ነገር እየሰጡን በዛ በፒፒ ጊዜ ነው የነበረው፣ እዚህ ፌዴራል ነው የነበረው። በቃ ሁሉም ነገር ሰጥተውናል። ወጥተን ይኸው እዚህ ድረስ ደርሰናል። እዛ ያሉ ጎረቤታችን አንዳንድ የቀሩ እኮ አሉ። እንደውላለን፣ ይደውሉልናል፣ ትመጣላችሁ ነው የሚባለው። ግን ለእኛ እዚህ እንደዚህ አትበሉ፣ እንደዚህ አትበሉ፣ እንደዚህ አትበሉ እያሉ ያስቸግሩናል። እንዴት ነው መምጣት? እኛም እዚህ አሁን ጨርሰናል። አሁን ሰኔ 30 ተብሎ ነበር። ሰኔ 30 የለም፣ አለፈ። ይኸው ሁለተኛ እንደገና አንድ አመት ይዘናል። አሁን አንዳንዶቹ ጠፍተው ይመጣሉ፣ አንዳንዳቸው መንገድ ላይ ይሞታሉ። ሁለተኛ ድጋሜ genocide እየተፈጸመ ነው ያለው። ያለፈው genocide እንዳይበቃ ሁለተኛ አሁን ደግሞ በጸጥታ በሌለው ኃላፊነት የሚወስድ በሌለበት ቦታ ወስደህ ከሞት የተረፈ ህዝብ ወስደህ እንደገና መማገድ አስቸጋሪ ነው ያለው። ትክክለኛ አስተዳደር ስለሌለ ነው። ትክክለኛ ጸጥታ ስለሌለ ነው እንጂ ሰው እርስ በርስ አይደለም መተዳደር ያለበት። ህግ መውጣት አለበት። ስነ ስርዓት መውጣት አለበት። በስርዓቱ ተገዝቶ ደግሞ ከህግ ወጥ የሚሄድ ሰው አይኖርም። ምንም ኃላፊነት የሚወስድልሽ ነገር የለም። አቅም አጥተው ሽማግሌ የያዙ ብዙ ልጆች ያላቸው እኮ ብዙም ያልወጣሉ። ከብት ምናምን የነበራቸው ሽጠን እንሂድ ብለው የቆዩና ሽጠው ለመውጣት ያልቻሉ አሉ። እነሱ አሁን በቃ እርዳታ የማያገኙም መብትም የላቸውም አሉ። መብት የለንም በቃ ግን ስልክ ስንደውልላቸው ራሱ በቃ ጭር ባለ ቦታ ሆነው ነው የሚደውሉ እንጂ አይደውሉም። በሰቆቃት ነው እየኖሩ ያሉ። ለምን የለማ፣ ህግ የለማ። እኛ በክልል መንግስት ትመለሳላችሁ ትሄዳላችሁ ይላል፣ ግን ተግባር ላይ የለም። እኔ አሁን እስቲ ኬንዳ አርጌ ስንት ጊዜ ልለምን፣ ስንት ጊዜ እኔ ልጆችን ይዤ በየቤተሰቡ በየገጠሩ ልሂድ፣ እስቲ ኬንዳ አርጌ ሻይ ቡና ልስራ ወይ ብዬ 3 ጊዜ እርዳታ የተሰጠሁት ሽጬ እስቲ ልስራ ብዬ ሞክሬ እንጨቱና እንትኑን እንደገዛሁ በቃ ከ2 ሳምንት በኋላ እኮ ትሄዳላችሁ እንሄዳለን እኮ ተጨርሷል ምናምን ካሉኝ በኋላ ተውኩት። ተመልሼ ቁጭ አልኩ። ይኸው እንደገና ግን ደግሞ ቁጭ አለ ደግሞ የለም መሄድም የለም። ጸጥ አለ ጸጥ አለ ጸጥ በቃ ጸጥ፣ ምንም መፍትሄ የለው። ሁል ጊዜ ያለፈ ችግር እየጸጸትኩ ያለፈ ችግር እያስታወስኩ እና ራሴን ከምጎዳ ልጆቼን ከምጎዳ እስቲ ትንሽ እንኳን መረሳሻ ቢሆንም ብዬ ለመሞከር ነው ራሴን ለማዳን የማደርገው ጥረት ምንም ውጤት የሌለው ነው የቀረ። ልጆቼ የ17 የ15 የ3 አመት። እኛ ሰላምና ፍትህ ካለበት ማንንም በአንድ ጊዜ ሊቀየር ይችላል። ቢስተካከልና ዋስትና ቢኖረውማ መሄድ አንችልም ነበር ማለት ነው። እኛ ከዚህ በሉ አገራቸውን ሰላም ሆኗል፣ ተረጋግተዋል፣ ህገ መንግስትም አለ፣ ፍትህም አለ፣ ሁሉም ነገር አለ። እንደ ድሮ ምንም ችግር የለም፣ መሄድ ትችላላችሁ ብሎ በመንግስትም ይሁን በውልቅ ሄድ ካለ በውልቅ አቅም ያለው እንዲህ ብሎ ለማመኑ ይሄዳል። ካልሆነ ደግሞ በመንግስት እንደ በቀደም የማይገባ ጸለምት ሲሄዱ አውቶቡስ አዘጋጅተው ከወሰዱን ደግሞ ይሄዳል። ምን ችግር አለው? ይኖራል። የኛ ህዝብ እኮ ይሰራል።
እስከ ክልል 6 እስከ አምቦ እስከ ኦሮሞ ትግሬ እኮ ተሰዶም ሰርቶ አገሩ ነው የሚመጣ የነበረ። ትግሬ የሌለበት ቦታ እኮ የለም። እስከ አረብ ኤምሬት ሄዶ እስከ ስደት ሱዳንም ሄዶ እኮ ሰርቶ ወደ ሀገሩ ይመጣል፣ ይሰራል። ምንም እንትን የለም። አሁን ልጄ ይገርምሽ ትንሽ ልዩነት ፈጥረናል። አሁን ለምን በቃ ምንም ነገር የማደርግላት ነገር የለኝም። ታውቃለች። ኮቪድ-19 የተቋረጠውን ትምህርት እስካሁን 12ኛ ጨርሳ ዩኒቨርሲቲ መግባት ነበረባት። ትምህርትም አላገኘችም። በችግር ምክንያት ወደ ገጠር ወሰድኳት። ትምህርት ጀምር በተባለ ጊዜም አልገባችም። ለምን አቅም የለኝም። ከየት ከየት አምጥቼ ምን ላብላቸው፣ ሰብስቤ እኔ ምን ላርጋቸው? ኬንዳ ውስጥ ቁጭ ብዬ እኔ ልጆች ማስተዳደር አልችልም። ምንም ነገር የለኝም። በቃ ኮቪድ ያቋረጡ 10 ትማርና ወደ 11 እንድታልፍ ብሎ በ second semester አስገብቶ አሁን 11 አልፈሻል ብሎ 11 ለመግባት ነበረ። አሁን ልዩነት ፈጥረናል። በቃ ምንም ከጓደኞቿ የሚለብሱት የለም። አንዳንድ ቤተሰብ አግዟቸው ሲለብሱ ምን ሲሉ በቃ በዚህ የራሷ ብስጭት አስገብታለች። ምንድን ነው በቃ ምን ጊዜ ምን ያህል ነን እንደዚህ ሆነን የምንኖረው? በቃ እስከ መቼ ነው? እስከ መቼ ነው እንደዚህ ሆነን የምንኖረው? እስከ መቼ ነው ሰው ቤት እያየሽ ቤተሰቦችሽ ጋር እየሄድሽ እየለመንሽ የምትመጪው? ምንድን ነው? እስከ መቼ ነው? ምን ማድረግ አለብን? በቃ ምንድን ነው መሆን ያለብን? ወይኔ ሰው ቤት ገብታ ጀምረዋለች፣ ግን ልምድ ስለሌላት አቅም ስለሌላት እቤቷ ከቤተሰቧ ስለለመደች ይኸው የተወሰነ ጊዜ ቆይታ ትታው መጥታለች። እኔ እምለው የሚመለከተውን ሁሉ እኛ በጣም ተቸግረን እንዳለን፣ በተለይ ሴቶች አባት የሌለ የሚያግዛት የሌለ እዚህ ልጆች ሰብስባ ነው ቁጭ ብላ ያለችው። በጣም ተቸግራ ውጭ ወጥታ መስራት አትችልም። ባሏ ጠፍቷት፣ ልጆቿ ጠፍቷት፣ በውጊያ ያክል እንኳን ከአንድ ቤት ሁለት ሶስት ወጣት የሞተባት ቤት ነው ያለው። እዚህ አንገቷን ደፍታ የምትኖር ሴት ናት ያለችው። በሴት በተለይ ሴቶች በጣም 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 ከፍቶን ያለ ነው። እዚህ ወደ እብድ ልትቀየር ያለችው ሴት ናት ያለችው በዚህ ስደት ማለት ነው። በ IDP ጠቅላላ ማለት ነው። እኔ እስከ ሽሬ ሄጃለሁ። የሆነ ቤተሰቤ ለመጠየቅ ሄጄ ሽሬ ምን ልበልሽ ትል ፈጥሮ ጭቃ ልጆቹ እዛ እየገቡ የሚጠጣ ውሃ ንጹህ የሌላቸው፣ ሽንት ቤት ንጹህ የሌላቸው፣ አምስት ስድስት አንድ ቤት ትምህርት እና አንዱ ታሞ እዛው ይሸናል፣ ሽታ አለው። ጤነኛ ሰው መኖር የማይችልበት ጊዜ ነን ያለ ነው። ይሄ የሚመለከተው ሰው ወይ የሚመለከታቸው አካላት ይህንን በጥብቅ በደንብ አድርገው ቢያዩት፣ አራሶች የሚበሉበት እያጡ የሚለብሱበት እያጡ እኛ ልጆቻችን እያባረርን ነው የምንውለው ያለ ነው። በቃ ሩቦን የሆነ ነገር ሲጠይቁን ከጭንቀታችን የባሰ በቃ እነሱ ጋር መጣላት እያልኩሽ እኮ ነው። በቃ እኔ ከልጆቼ ጋር አሁን ምንም መስማማት አልቻልኩም። ለምን ምንድን ነው በቃ እስካሁን ድረስ ምንድን ነው ምን መሆንን ያለብን ወይ እኛ ምን ማድረግ አለብን? እናንተማ ከእድሜ በታች ናችሁ፣ ምንም ማድረግ አትችሉም። ማረገው እኔ ነኝ። ግን በቃ እስቲ ሰላም እስኪሆን ትንሽ ተረጋጉ። የሆነ ነገር ሰርተን ወይ የሆነ ነገር እንሆናለን፣ አገራችን እንመለሳለን። ከተመለስን በኋላ ትማራላችሁ፣ ትለብሳላችሁ፣ ትበላላችሁ፣ ሰላም ይሆናል ምናምን እያልኩ እኔ ለራሴም አቅም ያጥረኛል። እንደዛ ልል የራሴ ስሜት አለኝ፣ የራሴ የተጎዳሁበት ነገር አለኝ። ብዙ ነገር ተጎድቻለሁ፣ ብዙ ጭንቅ አለኝ። የሚያግዘኝ ሰው የነበረ የለም ከጎኔ። ብዙ ብዙ ነገር ብሶት ስላለኝ ለልጆቼም በስነ ስርዓት ማስተናገድም አልቻልኩም። ስለዚህ አደራ የምለው ማለት ነው በቃ ፍትህ ተገኝቶ ማንም ሰው ሰርቶ መኖር ይችላል። በቤቱና በሀገሩ በእርሻው ቦታ ምን ይሁን ተሸክሞም ይሁን በተለያየ ሆኖ መኖር ስለሚችል አገራችን ብንመለስ ህግና ደንብ፣ ሰላም፣ ፍትህ ተገኝቶ በአስቸኳይ በቃ ይበቃናል። ከዚህ በፊት የተቸገርነው ይበቃናል። ከዚህ በኋላ ግን እንደምንም ብሎ አገራችን ቢመልሱንና ሰርተን መኖር እንችላለን ብዬ ነው የምማጽነው ለሚመለከተው ሁሉ ብያለሁ።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው።
የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።